አማራጭ የለኝም። እውነት ከሆነ በጣም ነው የተሰማኝ። ለምን 11 አመት የሆነው ማለት ነው።
11 ዓመት
እና ያገባው ከዚያ በኋላ ምን እንዳደረገኝ አላውቅም ማለት ነው። የዛን ጊዜ ፈተና ብዙ በዛ። አንድ ቀን 25,000 ድርሃም ነው send ያረኩላት። እዚያ ባሏ 25,000 ሲል ከዛ እንዲህ ስጠቅሰው አየሁኝ ማለት ነው። ከዚያ ያ ብር አልገባም። ዝንጅብል ዝንጅብል እናንተ።
ወይኔ የገነት ጉዳይ አልቅ እናንተ፣ የገነት ጉዳይ አልቅም ማለት ነው። እውነት ለመናገር በሰሞን የሰማሁት ደግሞ በጣም የሚገርምና እኔ በነገራችን ላይ ሀሳብ መስጠት አልፈልግም ነበር ስለ ገነት ማለት ነው። ነገር ግን በጣም በዛ፣ በጣም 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 እኔ ሰዎች ሰድቧት ራሱ ለምን ትሰድቧት አላችሁ ምናምን እያልኩ ራሱ በጣም እንትን እንዳለው አሁን ግን በጣም አበዛችሁ እውነት ለመናገር ማለት ነው። እና እንግዲህ ኩላሊቴ ሊሸጥ ነው በሚል ትልቅ ሚዲያ ወጥታ ነበረ ማለት ነው። ነገር በነገራችን ላይ ስለ ገነት እኔ ብዙ ማውራት አልፈልግም ነበረ ማለት ነው። ምክንያቱም እሷም እንደኛ ስደተኛ እህታችን ስለነበረች ማለት ነው። ብዙ ማውራት አልፈልግም። ነገር ግን በጣም የተለያዩ ነገሮችን ስትሰራ ያኔ ብዙም አልፈርድባትም። ግን አሁን ግን በጣም የሚገርም ነገር ስላለች ትልቅ ሚዲያ ላይ ቀርባ ስለሆነ ያለችው፣ ስለዚህ ሀሳብ ልስጥ ብዬ መጥቻለሁ ማለት ነው። እንግዲህ እሱ ምንድን ነው ኩላሊትን በተመለከተ እያጠነጠነ ነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰቦቼ ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ ማለት ነው። እንዲሁም subscribe የምታደርጉትን ከልብ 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 እናመሰግናለን ማለት ነው። እውነት ለመናገር በጣም ብዙ መልካም ሰዎች ስላላችሁ እናመሰግናለን። ነባሮችም ሀሳብ አስተያየት ስጡ። እናንተ ቆይ ለምን ቪዲዮ አታዩልንም? ኧረ ተው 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 ተው። ይሄ ሁሉ ተንኮል ምን ይሰራላችኋል? ቪዲዮ ይዩልን፣ የምሬ ነው የምላችሁ፣ ቪዲዮ ይዩልን ማለት ነው። ስለዚህ ቪዲዮ ይዩልን። ተው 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 እናንተ በቃ ከአብረሽ ውጭ ሌላ ሰው መስሎ ማይታያችሁ እናንተ ምድረ ወሬ ወሬ ሙልጭ ሁላ ምድረ ወሬኛ ሁላ ቶ አለይኩም አብረሽ እያንዳንድሽ አንድም ዘወር ብሎ የሚሄድልሽ የለም። ግን ያው ቪዲዮን እየቆረጣችሁ ስለምሰሩ ያኔ ችግር የለውም። ከዛ ውጭ ግን እያንዳንድሽ አሽቃባጭ ሁላ አብረሽ share አድርግልኝ ብትይው አይሸርልሽም ማለት ነውና anyway ወደ ገደለው ልግባ ማለት ነው። ሻይ እየጠጣ ነው የገነት ወሬ ሻይ መጠጣት አለበት ማለት ነው። እና ያው ጨለማ ሆኜ ነው የማወራችሁ ማለት ነው። ወይዘሮ መዳም ይመጣሉ ይሄዳሉ፣ ምን እንደፈለገ እግዚአብሔር ይወቀው ማለት ነው። እና ማለት ነው እንግዲህ ዛሬ የመጣሁበት ስለ ገነት ነው ማለት ነው። ገነት ጅንጅብል ጅንጅብል ስለ ጅንጅብል ላይ የመጣሁት እንግዲህ በጣም ገነት በተለያየ ጊዜ በቃ በጣም ብዙ ነገር ስታረግ እናያለን፣ ስትሆን እናያለን። ነገር ግን ይሄ በጣም ልዩነት አለው። ማርያምን ነው የምላችሁ። ማለት ውሸት ነው ምናምን የምትሉ ልጆች ያላችሁ ትልቅ ሚዲያ ላይ ቀርባ እንዴት እንደዚህ ትላለች ማለት ነው። የሰውየው ትልቅ ሚዲያ ነው ማለት ነው። እና እንግዲህ ከአሁን በፊት ታውቃላችሁ ዱባይ እያለችም ስንት ነገር እንደምታረግ እንደነበረ፣ ዱባይ እያለች እሷ የምትለብሰውን የሀበሻ ቀሚስ አዳነች አቤቤ አትለብሰውም። እውነቴን ነው የምላችሁ፣ ትክክል ነው የምለው። ብዙ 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 ነገር ባንዲራው አይቀራት ምን አይቀራት ከኢትዮጵያ እያስላከች የምታመጣ ማለት ነው። ስለዚህ ያን ጊዜ ገነት ብር ብትይዝ ኑሮ ያኔ ነበር አረብ ሀገር እያለች ብር የምትይዘው የነበርና ታጨሳለች፣ ትቅማለች፣ ወዘተ ብዙ ነገር ታደርጋለች። እና እንግዲህ እኔ ደግሜ የምለዋለው ሳሚ ለምን እንደዚህ ያደረግሽ ሲላት ሳሚን አጥባ ነው ያሰጣችሁ እውነት ለመናገር። ከዛ ልክ እሱ ይሄ ሁሉ መከራ እንዳይመጣ ትክክል ነበር የነገራት። መጨረሻ ላይ ግን ወደ ሀገር የምገባበት ብር አጣው ምናምን ብላ ስታለቅስ ስታለቅስ እድሜ ለመልካም ሰዎች እንግዲህ ብር ሸክፎ ወደ ሀገር እንዳሳፈሯት የምናውቀው ነው ማለት ነው። ነገር ግን ከሀገር ገብታ ራሱ ሁሌ ከማልቀስ ውጭ ምንም ስራ ማሰራም እንደ ሰውም ስራ ማትሰራ በቃ መሳደብ፣ እኛን መሳደብ፣ የአረብ ሀገር ቅመሞችን ለመሳደብ number one ናት። በቃ number one በቃ እሷ ቻናል ስትከፍት እሷን subscribe እሷን like የምናደርጋት እኛ ነን። ግን አሁን በቅርብ ራሱ ላብነት ያህል ያው እኔ ማውጣት አልፈልግም እንጂ እናንተ ቆሞ ቀር፣ እናንተ ማትወልዱ፣ እናንተ ምናምን፣ እናንተ ምናምን እያለች በቅርብ ሰድባናለች። በቅርብም ሳይሆን ሁሌ ነው የምትሰድበን። Live በገባች ቁጥር ለምን ስራ አሰሪም ለምን እንደዚህ አትይም የሚሏትን እያጠበች ነው የምታሰጥ አይደለ? ስለዚህ ይቺ ሴትዮ አሁን እንግዲህ ደግሞ ይባስ ብላ ደግሞ እኔ በነገራችን ላይ አልፈርድባትም። ምክንያቱም አሟት ነው ስለሚያማት ማለት ነው እንጂ ባያማት ኑሮ ስራዋን ትሰራ ነበር። ሁሌ እየወጣ ነው የምታለቅስ ሚዲያ ላይ። ስለዚህ ተመልካች ራሱ ይታዘበኛል ማለት ትችል ነበር። ነገር ግን ስለሚያማት ያመመው ሰው ደግሞ አይደለም ሚዲያ ምንም ከራሱ ጋር ስላለ አይደለም መፍረድ አይቻልም ማለት ነው። Anyways እና ይህንን ተውና የዛሬው ደግሞ አጀብ አጀብ የሚለው ያው ቪዲዮ ከሰነበተ ቢለቀቅም አሁን ደግሞ እስኪ ያው አረብ ሀገር የምንሰራ ልጆች እንደፈለግን ለመስራት ስለማይመቸን ለዛ ነው ማለት ነው። እና እንግዲህ ትልቅ ሚዲያ ላይ ቀርባ ኩላሊት የሚገዛ ምናምን ምናምን እያለች ስታወራ ሰምቻታለሁ። እና በጣም ነው እኔ የገረመኝ ማለት ነው። በጣም ምክንያቱም ምን አለ መሰላችሁ እቺ ሰው አሁን ቻናሏን ሽጠዋለች ማለት ነው። ትልቅ ቻናሏን ሽጣ ተሰረኩኝ ተዘረፍኩ ምናምን ነው ስትል የነበር። ነገር ግን ደህና ብር ነው የሸጠችው ማለት ነው። እና በዛ ብር ራሱ ሻይ ቤት መክፈት ትችል ነበር። እውነት ለመናገር ግን ያንን ብር እንግዲህ ቻናሏን ድብን አድርጋ በልታ አሁን ደግሞ ኩላሊቴን ሽጬ ቤት ሊገዛ ነው ምናምን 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 ወዘተ እያለች ሲጀመር ኩላሊቷን ብትሸጥም ማለት ነው። በነገራችን ላይ ለመጠጫ ነው የምታደርገው ገነት ለመጠጫ እንጂ ለቁም ነገር አታደርገውም ማለት ነው። እና እኔ በጣም ነው የገረመኝ ማለት ነው። ጭራሽ ነው ብላ ብላ የምትሸጠው የምታደርገው ስታጣ ደግሞ ኩላሊትን መሸጥ ማለት በጣም ያሳዝናል፣ በጣም ያሳፍራል። እውነት ለመናገር ማለት ነው። ሰው ጤና አጥቶ ሰው እንትን ይላል። እሷ ጭራሹኑ በኩላሊት ልትሸጥ ነው ምናምን ምናምን ሚዲያ ላይ ስትል እኔ በጣም ነው የተገረምኩት። ጌታን ነው የምላችሁ። እቺ ሴት አሁን ጤነኛ ናት። ለምን አሰራም? አዲስ አበባ ላይ እውነት ለመናገር ስራ እኮ አለ እኮ በጣም የተለያየ ልብስ አጠባ አለ፣ ምግብ መስራት አለ፣ ምን አለ። ግን እሷ መስራት አትፈልግም። አለቀ። ዝም ብላ ብቻ አውቀው ደብቀው ማለት ስለምትፈልግ እንጂ anyways አጠቃላይ ባትገባም ተመላላሽ መግባት ትችል ነበር። በወር አለ በምን አለ ልብስ አጠባ እሱን ራሱ መስራት ትችላለች አይደለ? እንደዚህ ገላዋን ራሱ አስቡ፣ ስንት ጤና ያጣያለ። እሷ ኩላሊት ትሸጥ ነው ማለት በጣም ነው የሚያሳፍረው እውነት ለመናገር ማለት ነው። እና እኔ በጣም ነው የተሰማኝ እንዳንድ ዜጋ ኩላሊት ይሸጣሉ ስትል በጣም ተሰምቶኛል፣ እውነት ለመናገር ማለት ነው። ውድ ቤተሰቦች ለማንኛውም እንግዲህ በጣም አዝኛለሁ። እኔ በራሴ እንዳንድ ሰው በግሌ በጣም ነው ያዘንኩት ማለት ነው። Anyways ይሄን ይመስላል ማለት ነው። በተረፈ ቤተሰቦቻችን ወሬ ያላብዛባችሁ ማለት ነው። እና እንግዲህ ሰላማችሁ ይብዛ። ወሬ ሲበዛም ጥሩ ስላል አይደለ እንግዲህ የገኒ ነገር ስለገረመኝ እስኪ የተወሰነ ነገር ልፈታት ብዬ ነው እንጂ እኔ ይሄ ነገር በዚህ ቪዲዮ መስራትን ፈልጌም አልነበረም ማለት ነው። ነገር ግን በጣም ያሳፍራልም በጣም ያሳዝናልም። እንግዲህ ሚዲያ ላይ ወጥቶ ኩላሊት ሲጀመር ኩላሊት ማን የሚገዛሽ? ስንት ብር ነው ኩላሊት ማለት ነው? አንቺ ከንቱ ማለት ነው። ከንቱ ሲጀመር ኩላሊትሽን ብትሸጪውም ለመጠጫ ነው የምታደርገው እንጂ ለቁም ነገርም ሆነ ለስራ አታውዪውም ማለት ነው። So አርፈሽ ስራሽን ብትሰሪ በጣም አሪፍ ነው። ካልሆነ አረብ ሀገር ነኝ፣ እውነቴን ነው የምልሽ፣ አረብ ሀገር ነኝ። ምንድን ነው የሚለው እና ይሄ ነው። ለማንኛውም ሰዎች እየጠሩኝ ስለሆነ ሰላማችሁ ይብዛ ምርጦችዬ። ቪዲዮ ከተመቻችሁ subscribe፣ like አድርጉ። ካልተመቻችሁ ደግሞ dislike አድርጋችሁ ውጡ። መቼም እናንተ እኛንም አታበረታቱም እናንተ ቅንቅናሞች ማለት ነው። ለማንኛውም ሰላማችሁ ብዙ ትርፍርፍ ይበልልኝ። እወዳችኋለሁ፣ አከብራችኋለሁ የኔ ምርጦች፣ ምርጣ ምርጦች። በሌላ ጊዜ እስከምንገናኝ ድረስ ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን፣ ዘረኝነት ይጥፋ፣ ፍትህ ለህፃኗ በግፍ ተደፍራ ህይወቷ ላለፈችው ህፃን ፍትህ ፍትህ ፍትህ። የምር በጣም ታሳዝን ህፃን ናት እና ለእሷን ፍትህ በሉ ማለት ነው። የሀባይቢ በተረፈ ሰላማችሁ ብዙ ትርፍርፍ ይበልልኝ። እወዳችኋለሁ፣ አከብራችኋለሁ። Bye bye bye።